በኮራ የሙዚቃ ውድድር ላይ ተካፋይ የሆነችው አርቲስት ሚኪያ በኃይሉ ጋር አዘጋጁ ላምሮት ስዩም ቆይታ አድርጓል። አብራችሁ አሁንም እንድትከታተሉ በአክብሮት ጋብዛለሁ።
ሚካያ እንኳን ደስ አለሽ።
እንኳን አብሮ ደርሳለን።
ምን ደረጃ ደረስሽ?
እንግዲህ በሁለተኛው የድምፅ ምርጫ ከነበሩት 20 የመጨረሻዎቹ ተወዳዳሪዎች ውስጥ የመጀመሪያውን ውጤት ጥሩ ውጤት ያገኘሁት እኔ ነኝ። እንግዲህ በጣም ደስ ብሎኛል።
ይህ ማለት ላንቺ ምን ማለት ነው?
እንግዲህ የሚያበረታታ ነገር ነው። ከዚህ በኋላ በመጀመሪያው ዙር ላይ በነበረኝ ባገኘሁት ድምፅ አነስተኛ ነበረ። አሁን ሁለተኛው ላይ በጣም ጥሩ ውጤት አምጥቻለሁ፣ ከሁሉም የተሻለ። ስለዚህ ያንን ያመጣጥንልኛል ብዬ አስባለሁ። ስለዚህ የድምፅ ምርጫው ከ30% የሚያዝ ስለሆነ እንግዲህ
እዚህ ድረስ መጥተሻል ማለት ነው። 70% ምንድን ነው የሚሆነው?
የሙያዊ ግምገማ ነው የሚሆነው 70%ቱ።
የመጀመሪያው ላይ ጥሩ እንዳልነበር ነግረሽኛል። የአሁነኛው ላይ እንዴት ጥሩ ሊሆንልሽ ቻለ?
የመጀመሪያው ጥሩ አልነበረም ሳይሆን ከመጀመሪያዎቹ አምስት ምርጦች ውስጥ አልነበርኩኝም። የመጀመሪያ ዙር የድምፅ ምርጫ ነበረ። እሱን ይሰጡ የነበሩት ሁሉም የራሳቸውን አድናቂዎች ነው ቅስቀሳ በማድረግ የምረጡን ዘመቻ በማድረግ ማለት ነው። በ SMS ይመረጥ ነበረ። እንግዲህ አምስት ነበሩ በጣም ጥሩ ውጤት አምጥተው የተለጠፈው post የተደረገው በ website ኡ እና number ኡን ሳየው በጣም ደንግጬ ነበረ። እኔ ያን ያህል ቁጥር አገኛለሁ ብዬ አላስብም ነበር። ምክንያቱም እኛ ከራሴ ጀምሮ አለ የኛ ባህል ብዙ text የማድረግ ባህል የለንም። ከሞባይል የመልእክት ልውውጥ ካለን ልምድ አንጻር አንደኛ አጭር ነው፣ ሁለተኛ ገንዘብም cost ሊያደርግህ ይችላል። ስለዚህ በዛ ላይ ደግሞ እኔም በደንብ ተንቀሳቅሼ በዚህ ቁጥር ምረጡኝ ብዬ ቅስቀሳም አላደረኩም። ከዚህ ሰውን እንደማስቸገር ስላሰብኩ ትንሽ ቅር ብሎኝ ስለነበረ ማስቸገር ስለመሰለኝ ብዙም ቅስቀሳ አላደረኩም። ግን ዞሮ ዞሮ በኢትዮጵያ ብሔራዊ ጣቢያ በሬዲዮ number ኡን የምርጫ የመመረጫውን ቁጥር አስተዋውቀናል። በግል ደግሞ በጓደኞቼ፣ ደቡብ አፍሪካ ውስጥ ደግሞ በሚኖሩ ኢትዮጵያውያን እዛ አካባቢ ያው ባሉኝ ወዳጆች እዛ ለእነሱ በጣም ቅርብ ስለሆነ ይሄ የ text የመልእክት ልውውጥ በጣም ቀላል ስለሆነ እነሱ ምርጫ እንዲያደርጉ ትንሽ ያደረግኩት እንቅስቃሴ ነበረ። ዞሮ ዞሮ አምስት highest በጣም ከፍተኛ ተመራጮች ተብለው የተለጠፉት ሌሎች ናቸው። ከዛ በኋላ አሁን እኔ ከፍተኛ ነጥብ ያመጣሁት በቻናል ፍራንስ ኢንተርናሽናል በሚል ዓለም አቀፍ የፈረንሳይ የቲቪ ጣቢያ ነው። እዛ ላይ የቪዲዮ ክሊፖቻችን ደለለኝ የሚለው የቪዲዮ ክሊፕ እሱ ተላልፎ ነው እንግዲህ March 19 እና March 20 ነው የተላለፈው። እዛ ላይ ነው እንግዲህ ባገኘሁት ቁጥር እንግዲህ ቻናሉን የሚመለከቱ ጣቢያውን የሚጎበኙ በሙሉ ተመልክተው ነው እሱ ምርጫ ያደረጉት። እዚህ ሀገር አልተላለፈም። እኛ እዚህ ሀገር ያንን ጣቢያ የሚመለከተውም ሰው የለም እና እንግዲህ ወደ 6856 ነጥብ ነው ያመጣሁት። ያ ነው ከፍተኛው ቁጥር ከ20ዎቹ ተወዳዳሪዎች መካከል ወደ semi finalist ኦች ካሸጋገረኝ መካከል አንዱ እሱ ነው ማለት ነው። እና በጣም ደስ ብሎኛል። በጣም ነው የተበረታታሁት። ምክንያቱም ከኛ ከኢትዮጵያ ውጪ ሌሎች አድናቂዎችን ማፍራት ችያለሁ ማለት ነው ለእኔ።
ቀጣዩ ውድድር ምንድን ነው የሚሆነው?
ቀጣዩ ውድድር እንግዲህ አሁን እነዚህ 20ዎቹ አሉ። የመጀመሪያው ዙር የድምጽ ምርጫ ውጤት፣ የሁለተኛው ዙር የድምጽ ምርጫ ውጤት እና 70% ሙያዊ ግምገማ እናደርጋለን ያሉትን እሱን ውጤት ጨምቀው ከ20ዎቻችን መካከል አራት ሰው እንደሚያሳልፉ ነው የተናገሩት። ከዛ አራቱ ደግሞ መድረክ ላይ የሙዚቃ ዝግጅታቸውን ያቀርባሉ። ከዛ ከ1 እስከ 4 እንዲወጡ እንዲወጡ ያው ምርጫ ድምጽ ይሰጣል እዛው። አንደኛ የወጣው ምርጥ የአፍሪካ ሙዚቀኛ የሚለውን ማዕረግ ያገኛል። በተረፈ የተቀሩት ሶስቱ ያው first runner፣ second runner፣ third runner ተብለው ነው የሚሸለሙት። እና 1 ሚሊዮን ዶላር የሚሰጣል የተባለው አንደኛ ለሚወጣው ሰው ነው። በተረፈ ለተቀሩት ደግሞ የገንዘብ ሽልማትም አላቸው። ጥሩ ነው ለሁሉም የተመደበው የገንዘብ ሽልማት።
እስቲ ይሄ ቡርኪና ፋሶ ላይ የሚደረገው ዝግጅት ላንቺም ሆነ ለሀገርሽ ምን ማለት ነው? ለኢትዮጵያ ምን ማለት ነው?
አሁን በደንብ እያሰብኩበት ስመጣ እንግዲህ አስበው በቻናል ፍራንስ ላይ ያን ያህል ከፍተኛ ነጥብ ማግኘት መቻሌ እንግዲህ የቪዲዮ ክሊፑን ይመለከቱ የነበሩ ሰዎች የእነሱን ልብ አግኝቻለሁ ማለት ነው። አውቃለሁ ብዙ ኢትዮጵያውያን በሚሰጡኝ አስተያየትና ድጋፍ፣ ፍቅር ምን ያህል ክሊፔ እዚህ ተወዳጅ እንደሆነ አውቃለሁ። አሁን ደግሞ ወደ ውጭ ወጥቷል ማለት ነው። ስለዚህ የበለጠ ያስደስተኛል። እኔ ተጨማሪም ደግሞ ኃላፊነትም ጭምር ነው። ወደፊት ደግሞ የተሻለ ስራ እንድሰራ ጥንቃቄን እንዳደርግ ማበረታቻም ጭምር ነው። በአገራችን ደረጃ ደግሞ እንዲሁ የኢትዮጵያ ሙዚቃ ሚካያ በኃይሉ ከኢትዮጵያ ሲባል የኛ ቋንቋችንም ምን አይነት እንደሆነ ትርጉሙን ባያውቁት እንኳን የአማርኛን ቋንቋ እንዲሰሙት ይሆናል። የሙዚቃ rhythm ኦቻችንን፣ ቅኝቶቻችንን በደለለኝ በኩል at least ያን የሙዚቃው ቅኝት የኛ ስለሆነ ያንን ለዛ እንግዲህ ከዛ ጋር ትውውቅ ይኖራቸዋል። አካባቢው የ geographical setting ኡ እሱም ራሱ መስህብ ነው። እሱም ኢትዮጵያ ውስጥ እንደሆነ ያው ትኩረት እንዲኖራቸው ያደርጋል። አለባበሴ፣ color ኣችን፣ መልካችን እዛ ላይ የነበርነው እኔና ልጁ ያው ኢትዮጵያዊነትን ያበረታታል።